በዘንድሮ ታላቁ ሩጫ በኢትዮጵያ ለ21ኛ ጊዜ ተካሂዷል። 25 ሺህ ሯጮች በተካፈሉበት በዚህ ውድድር በወንዶቹ ገመቹ ዲዳ አሸናፊ ሲሆን ጌታሁን ዋላና ቦኪ ድሪባ ሁለተኛና ሶስተኛ ወጥተዋል። ያለምዘርፍ የኋላው የሴቶቹ አሸናፊ ስትሆን ግርማዊት ገብረ እግዚአብሔርና መልክናት ውዱ ተከታዮቹን ደረጃ ይዘው አጠናቋል። በሩጫ ውድድሩ ላይ የተለያዩ ታላላቅ ሰዎች ተሳታፊ የነበሩ ሲሆን ጋናዊቷ ዶክተር ሴቶር ኖርጎቤም አንዷ ነበረች። በቁንጅና ውድድር ኢትዮጵያን ያስተዋወቀችና ያሸነፈች ዶክተር ስትሆን ልክ እንደ ስፖርቱ አፍሪካውያን አንድ እንዲሆኑ ጥሪዋን አስተላልፋለች።
ዛሬ ብዙ ተሳታፊዎችን አይቻለሁ። ስፖርቱ አንድ እንደሚያደርገን ሁሉ እኛ አፍሪካውያን መተባበር አለብን። እርስ በርስ መረዳዳትም አለብን። ከኢትዮጵያ እስከ ጋና፣ ከደቡብ አፍሪካ እስከ ሰሜን አፍሪካ ድረስ አንድ ላይ ሁላችንም መቆም አለብን። አንድ ህዝብ፣ አንድ ወገን ነን።
ታላቁ ሩጫ አዲስ ብቅ ለሚሉ አትሌቶች አስፈላጊ ውድድር ቦታ መሆኑን ውድድሩን ያሸነፈው አትሌት ገመቹ ዲዳ ተናግሯል።
እሱ በጣም ደስ ይላል። አዲስ ልጆች የሚመጡት ኮንትራት ያገኛሉ። ውጭ ያሉ መናጀሮች በ confidence ይወስዳሉ። እኛም ለልጆችም confidence ይሆናል። ታላቁ ማለት ነው። በጣም ደስ ይላል። ጥሩ ነው።
ተካፋዮቹም የዘንድሮ ታላቁ ሩጫ ትንሽ ፈታኝ ቢሆንም አስደሳች እንደነበር ጠቁመዋል።
መካከለኛ ነው። ያው አየሩ ከኛ ሀገር ጋር ከአሰላ ጋር ተመሳሳይ ስለሆነ ያው አየሩ ብዙም አልከበደንም። ያው የመጣንበትም ሰዓት ጥሩ ሰዓት ነው።
ብርዱ ከኛ ሀገር ጋር የተመሳሰለ ስለሆነ ምንም ያህል አልከበደንም። በጣም አሪፍ ነው። በጣም ቆንጆ ነው እና ዳገት ቁልቁለት አለው፣ ወጥተነዋል።
ዘንድሮ ሩጫ፣ ታላቁ ሩጫ በኢትዮጵያ በጣም ደስ ይል ነበር። በተለይ ትንሽ ዳገት የበዛበት ነው ወደ ፍልውሃ አካባቢ። ከዚያ ውጭ በጣም ደስ ይላል።
የዘንድሮ ደግሞ ለየት ይላል። አረንጓዴ እዚህ፣ ቀይ እዚህ፣ ቢጫ እዚህ ተመችቶኛል።
የመጣሁት ከአውስትራሊያ ነው። ግን ከአውስትራሊያ መጥተው ምናልባት ይህን እድል ያላጋጠመቸው ወንድሞች አሉ። ለእነሱም ለሁሉም እንደሮጥኩ ነው የምቆጥረው። አመሰግናለሁ። ስለጠራችሁን እናመሰግናለን። ኢትዮጵያ ሁልጊዜ ታሸንፋለች።
ያው ዛሬ ሁላችንም የተሰበሰብነው ታላቁ ሩጫ ለመሮጥ ነው። በጣም ደስ ይል ነበር። ጥሩ ጊዜ አሳልፈናል። በቃኝ።
በጣም ቆንጆ ጊዜ ነበረን። በጣም ደስ ብሎናል። ፓይኔሮች ይኸው ጨርሰናል።
ቆንጆ ነበረ። የሚበረታታ ነው። ሁሌም እንድንሮጥ እንፈልጋለን። እናመሰግናለን።
በውድድሩ አሸናፊ ለሆኑት የ100,000 ብር ሽልማት፣ ሁለተኛ ለወጡት 50 ሺህ ብር፣ ሶስተኛ ደረጃ ለያዙት ደግሞ የ25 ሺህ ብር ሽልማት ተበርክቷል።